ሰላም ሰላም ውድ YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ? በዛሬ ቪዲዮ ደግሞ እንደተለመደው እናንተን ይጠቅማችኋል ያልኩትን ቪዲዮ አዘጋጅቼ ይዤላችሁ መጥቻለሁ። በዛሬው ቪዲዮ ደግሞ እንዴት የላፕቶፓችንን battery life health እንዴት check ማድረግ እንችላለን የሚለውን ነው ማሳያችሁ ማለት ነው። ወደ ቪዲዮ ከመሄዴ በፊት ለቻናሌ አዲስ የሆናችሁ ሰዎች subscribe፣ like፣ share እያደረጋችሁ ለቻናሉ ድጋፍ አድርጉ እላለሁኝ። አሁን ቀጥታ ወደ ቪዲዮ ከመሄድ በፊት ለምንድን እንጠቀማለን የሚለውን ነው ማሳያችሁ ማለት ነው። ለምንድን ይጠቅመናል ይህን ማወቃችን አንደኛ ባትሪያችንን fail ከማድረጉ በፊት መቀየር ካስፈለገን እንድንቀይረው እድል ይሰጠናል ማለት ነው። Information የባትሪያችንን health ካየን በኋላ check ካደረግን በኋላ መቀየር ካለብን እንቀይራለን ማለት ነው። ይህን ለማድረግ simply አንድ line of code መጻፍ ብቻ ነው የሚጠበቅብን ማለት ነው። የሚጠበቅብን አንድ line of code መጻፍ ነው የሚጠበቅብን። Then code ኡን description box ላይ አስቀምጥላችኋለሁ። ቀጥታ ወደ ቪዲዮ ልውሰዳችሁ። ምንድነው የምናደርገው? ከዚህ ላይ CMD ወይ command prompt እንከፍታለን። CMD ብለን እንከፍታለን ማለት ነው። CMD ብለን እንከፍታለን። እዚህ ጋር right click አድርገን run as administrator እንለዋለን ማለት ነው። Then yes እንለዋለን። Yes ካልነው በኋላ ይህ ወደዚህ ይመጣልናል ማለት ነው። Then ያችን line of code ይችንን ኮፒ አድርገን እዚህ ጋር ኮፒ ካደረግን በኋላ እዚህ ጋር paste ማድረግ ነው የሚጠበቅብን ማለት ነው። Paste ነው የሚያደርግ ነው የሚጠበቅብን። Paste ካደረግን በኋላ enter እንለዋለን ማለት ነው። Enter እንለዋለን። Enter ካደረግነው በኋላ እንደምታዩት እዚህ ጋር battery life report saved to file path በዚህ path ተቀምጦልናል ማለት ነው። ውስጥ ገብተን ማየት እንችላለን። ለምሳሌ ውስጥ ገብተን ብናየው እዚህ ጋር This PC እንገባለን። ከዛ C እንገባለን። Path ኡን check እያደረጋችሁ ማለት ነው። እዚህ ጋር C Windows System 32 ይላል። C Windows System 32 የሚል እንፈልግ System 32 እዚህ ጋር አለ። Then ከዚህ battery life የሚል ትፈልጋላችሁ ማለት ነው። ትፈልጋላችሁ እዚህ ጋር ብዙ ፋይሎች አሉ። ከሱ ውስጥ battery report የሚል ይመጣላችኋል። እንደምታዩት እዚህ ጋር double click ታደርጉት ወደ battery report site ይወስደናል ማለት ነው። ወደ battery report site ይወስደናል። ወይም ደግሞ ይህንን ዘግታችሁ እዚሁ ጋር ያሁን መጠበቅ መፈለግ ሳይጠበቅባችሁ እዚህ ጋር ይችን path ኧን ከ C ጀምራችሁ ይችንን copy control C copy ታደርጋላችሁ ማለት ነው። ኮፒ ካደረጋችሁ በኋላ እዚህ ጋር paste ማለት ታደርጉታላችሁ። Paste ታደርጉትና enter ትሉታላችሁ። Enter ስትሉት በተመሳሳይ መልኩ ወደዚህ site ይወስዳችኋል ማለት ነው። ወደዚህ site ይወስዳችኋል። ሌላው ሁለተኛው አማራጫችን እዚህ ጋር right click አድርገን እዚህ ጋር Windows PowerShell የሚለው አለ admin፣ እሱን click እናደርገዋለን። Then yes እንለዋለን። በተመሳሳይ መልኩ የቅድሟን ኮድ ይችን ኮፒ አድርገን እዚህ ጋር paste ማድረግ ነው የሚጠበቅብን ማለት ነው። Paste ማድረግ ነው የሚጠበቅብን። Paste ካደረግን በኋላ enter እንለዋለን። እዚህ ጋር እንደምታዩት battery life አሁንም save ተደርጓል የሚለውን በሁለቱም መንገድ ማግኘት ትችላላችሁ ማለት ነው። ለማሳየት ነው። ሁሉም ተመሳሳይ ነው። Then ወደዚህ battery report ከገባን በኋላ ምን ምን information ይሰጠናል የሚለውን ላሳያችሁ። እዚህ ጋር የኮምፒውተር name ያሳየናል። ኮምፒውተር አለ። System product name HP EliteBook ነው የምጠቀም እኔ። ሌሎችም ብዙ information ኖች አሉ። Report time፣ ይህን ሪፖርት የሰራሁበት time ማለት ነው። እዚህ ጋር report time በዚህ ሰዓት ነው የሰራሁት ማለት ነው ይህን ሪፖርት። ከዛ ስለ ባትሪያችን install ስላደረግነው ስለ ላፕቶፓችን ባትሪ የሚናገረው እዚህ ጋር ያሉት information ኖች ናቸው ማለት ነው። Name ኡ አለ፣ manufacturer አለ፣ serial number የባትሪያችን serial number ይሄ ነው ማለት ነው። የባትሪያችን serial number ይሄን ነው ማለት ነው። ሌላው design capacity፣ ባትሪው መጀመሪያ ዲዛይን ሲደረግ ያለው capacity ይህን ያህል ነው ማለት ነው። Milliwatt hour ነው ማለት ነው። Milliwatt hour ነው ማለት ነው። ይህም በተመሳሳይ milliwatt per hour ነው ማለት ነው።
ሌሎች information ኖችም አሉ። Recent usage ካሁን በፊት ስንጠቀምበት የነበረበት ጊዜ ያለው የባትሪ information ማለት ነው። Recent usage ስንጠቀም ያለው የባትሪ information ይህንን ይመስላል። Compare ብታደርጉት እስኪ design capacity እዚህ ጋር 33 630 milliwatt per hour ነው። እዚህ ጋር እንደምታዩት ወርዷ ላይ 22 ነው። ይህን ከመጀመሪያው ጀምረን ስንመጣ ስናየው ባትሪው ከዛኛው አንጻር፣ ከዋናው ከ design capacity አንጻር እየወረደ ነው ማለት ነው። ምንድነው? ብዙ ጊዜ ስንጠቀምበት capacity ው እየወረደ ስለሚመጣ ማለት ነው። እና ሌሎች ሌሎች information ኖችም አሉ እዚህ ጋር እንደምታዩት። እሱንን ካያችሁ በኋላ ባትሪያችሁን መቀየር ካለባችሁ እንድትቀይሩ እድል ይሰጣችኋል ማለት ነው። እድል ይሰጣችኋል ማለት ነው። እንግዲህ hope ይጠቅማችኋል ብዬ ተስፋ አድርጋለሁ። ከጠቀማችሁ like፣ subscribe ማድረግን እንዳትረሱ። ይህ ቪዲዮ ይህን ይመስላል። ስለተከታተላችሁን እናመሰግናለን።